የታመምነው እግዚአብሔር ከኛ ጋር ስለሌለ ነው። ያጣነው እግዚአብሔር ከኛ ጋር ስለሌለ ነው። መቀደሱ እንዲትርምስምሱ የሚወጣው እግዚአብሔር ስለረሳን ይመስላችኋል? አይደለም። አለ፣ ያያል። ኢሳይያስ 2 ላይ እግዚአብሔር በተቀደሰ መቅደሱ አለና አፋችሁን አታላቁ፣ ዝም በሉ ነው የሚለው። ዝም ጸጥ በሉና ጠብቁት፣ ታገሱት። አለ፣ እያየ ነው፣ አለ፣ እየሰማ ነው። ግን የተነሳለት ያኔ ይትነሣእ እግዚአብሔር ወይዘረው ጸሩ አይደለም የካህኑ ጸሎት፣ እግዚአብሔር ይነሳ ጠላቶቹም ይበተኑ። ጠላቶቻችን ሁሉ ይበተኑ፣ አጋንንት ይበተኑ፣ አለማግኘት ይበተን፣ ድህነት ይበተንልን፣ በሽታው ይበተንልን። ማን ይነሳልን? አዎ፣ ሕዝብከሰ ይኩኑ ይላል። ሕዝብ ስምህን የሚፈራ በበረከት እልፍ አእላፋት ወትእልፊተ አእላፋት ብሩካን ይሁኑ ሕዝብ ስምህን የሚፈሩ፣ የሚጠሉ ግን ስትነሳ፣ አንተ ስትነሳልን ይበተኑ አለ። እሱ እስኪነሳ ነው። ታገሱ፣ ችግራችሁ ይበተናል። ታገሱ፣ ግድ የለም። ናም መጣ፣ እንዲሆነ እንዲሆን አሉት። ብታምኚ ይነሳል፣ ትንሣኤና ሕይወት እኔ ነኝ አላት። በመሰረቱ ከማንም ቀድማ ትንሣኤ ሙታንን ከሐዋርያትም ቀድማ የመሰከረች ሴት ብትሆን ማርታ ናት። የእምነቷ በረከት ይደርብን። አቃለሁ አለችው። አቃለሁ አሁን ብቻ ሳይሆን ስትመጣም እንደምታስነሳው አለች። ሰዱቃውያን ትንሣኤ ሙታንን ለማመን ሲፈሩ እሷ በግልጥ ተናገረች። ከዛ የቱ ጋር ቀበራችሁት አላት። አሁን ብዙ ወሬ ለቅሶ ሆነ። ብዙ ወሬና ለቅሶ አይፈልግም እግዚአብሔር። በእምነት ተናገሩ፣ ዝም በሉት። ከዛ እሱ ቦታውን ነው ሄዶ የሚደርስበትና ችግሩ የሚፈታው። እያለቃቀሱ እህትማማቾቹ ሲጠይቁት አሁን ዝም በሉ፣ ቦታው የቱ ጋር ነው አላቸው። ያውቃል፣ ማእመረ ኩሉ ነው፣ ሁሉን አዋቂ ነው። ግን አላዋቂ ስጋ ስለለበሰ አንድም ችግራችን ባለበት ስፍራ ቆመን እሱን እንድንጠራው ለእሱ እንድንነግር ስለሚፈልግ እዛ ጋ ነው አሉት። ልክ ሲደርስ ምን ነበር ያሉት? ትዝ ይላችኋል? ምንድን ነው ያሉት? መቃብሩን ክፈቱት አለ። ከዛ እነሱ ምን አሉት? ድንጋዩን አንከባሉ ሲል ምን አሉ እነሱ? አቤት ምን ይላል? ይሸታል። አቅፎ ያሳደጋቸውን ወንድም ሲሞት ምን አሉት?